በአማራ ክልል ሰላም ለማስፈን በሚደረገው ጥረት ኃላፊነታቸውን ለመወጣት ዝግጁ መሆናቸውን አስተያየታቸውን የሰጡ የሃይማኖት አባቶች ተናገሩ። የክልሉ መንግስት ችግሮችን በውይይትና ድርድር ለመፍታት ዝግጁ መሆኑንም ርዕሰ መስተዳደር አረጋ ከበደ ገልጸዋል። አክሊሉ ምንተስኖት።
በአማራ ክልል የሰው ሕይወት የሚጠፋበትንና ንብረት የሚወድምበትን የግጭት አዙሪት ቋጭቶ የተሟላ ሰላም ለማምጣት በማለም የሰላም ካውንስል ተቋቁሞ ወደ ስራ ገብቷል። ከተደጋጋሚ የህዝብ ውይይቶች በኋላ ለውይይትና ድርድር ምቹ ሁኔታ ለመፍጠር በገለልተኝነት የተቋቋመው የሰላም ካውንስሉ ተደራዳሪዎች ተለይተው ለንግግር እንዲቀርቡ ጥሪ አስተላልፏል። ካውንስሉ ያቀረበውን የውይይትና የድርድር ጥሪ በውል ተገንዝበው መደገፍ እንደሚገባ።
ቅዱስ ቁርአናችን ምንድን ነው የሚለው? እርቅ ትልቅ ነገር፣ ጠቃሚ ነገር ነው። ወአስሊሑ በይነ አኸወይኩም ይላል። የተጣሉትን ህዝቦች አስማሙ፣ አስታርቁ ነው የሚለው። ለዚህ ግን ዋናው ትልቁን ሚና መጫወት ያለበት የሀገር ሽማግሌና የሃይማኖት አባቶች መሆን አለባቸው።
እንደ ሃይማኖት አባት አጠቃላይ ሰው ይሞት አንልም። እኛ በምንም ይሁን በምንም ሰው እንዲሞት፣ ሰው እንዲገደል አንፈልግም። ከመከላከያም ሰው እንዲሞት አንፈልግም። ከፋኖ ኃይልም ሰው እንዲሞት አንፈልግም። አጠቃላይ ሌባም ቢሆን እንዲማር ነው የምንፈልገው። ሌባም ራሱ ተምሮ ይመለሳል ብለን ነው የምናስብ እንጂ እንዲሞት አንፈልግም። ስለዚህ እኛን ሰሚ ካገኘን ተከትለን በዱር በገደልም ብለን የሚሰማን ካገኘን ሁሉም ወደ ሰላም እንዲመጣ ለማድረግ ዝግጁ ነን።
የሰላም ጥሪው ግጭቱን በንግግር ለመፍታት ተስፋ የሰጠ መሆኑን የማዕከላዊ ጎንደር ዞን ዋና አስተዳዳሪ አቶ ወርቁ ኃይለማርያምና የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ጥላሁን ደጀኔ ተናግረዋል።
እስካሁን የመጣንበት ጉዞ ምንም አይጠቅመንም፣ አማራን በድርድር እንፍታ የሚል አቋም ተይዞ የሰላም ካውንስል ተቋቁሞ የሰላም ካውንስሉ እንቅስቃሴ እያደረገ ያለበት ጉዳይ ነው ያለ። የሰላም ካውንስሉ ህዝቡን እያወያየ ነው። የሰላም ካውንስሉ በርካታ ጥረቶችን እያካሄደ ያለበት ጉዳይ ነው ያለ። በእርግጠኝነት አሁን የተጀመረው የሰላም የንግግር የውይይት ስራዎቻችን ላይ ቁጭ ብለን ችግሮቻችን በጠረጴዛ ዙሪያ እንድንፈታ ትልቅ ተስፋ አለው ብዬ ነው የማስበው።
ነገሮችን በዘመነ በሰለጠነ መንገድ በውይይት ለመፍታት እድል የምንሰጥበት፣ በሂደትም ሰላሟ የተረጋገጠ ሀገር ብለን የምናፍቃትን ኢትዮጵያ እውን እንድትሆን ሰላሟን ለማረጋገጥ የሚረዳ፣ በተለይ እንደ ክልላችን መንግስት በሆደ ሰፊነት በርቆ ሀሳቢነት አማራን ሕዝብ ግምት ውስጥ ያስገባ የሰላምና የድርድር መፈቀዱ በራሱ ለእኛ ትልቅ አቅም ይሆናል ብዬ አስባለሁ።
ከጦርነት ያተረፍነው እርስ በርስ መጠፋፋትን ነው። ሁሉም አካል ለሰላም መስፈን ኃላፊነቱን እንዲወጣም ተጠይቋል።
የወጡ ወንድሞቻችን አሉ የሚባሉትንም እነሱም ከኛው የወጡ የኛው ልጆች የኛው ወንድሞች እንጂ ከማንም ከድንጋይ የተፈነቀሉ አይደሉም። ስለዚህ እነሱ ጋር የሚያስፈልጋቸው ነገር ምንድን ነው የሚለውን መንግስት ጥያቄም እያደረገ ነው፣ ግቡም እያለም እየጠየቀ ነው። ይሄ ሁኔታ ግን በሰከነ መልኩ አሁንም በጥሩ ሁኔታ መጠየቅ እናንተ ማለት አለበት።
እኛ የምንፈልገው ሰላም ነው። ቤተ ክርስቲያን የምትሰብከውም ሰላም ነው። የመጀመሪያም በቅዳሴ ጊዜም ሰላም ለኩልክሙ ብለን ነው የምንጀምረውና ሰላም ለሁላችሁ ይሁን ነው የምንለውና ህዝቡም ቢሆን ሰላም ነው የሚፈልግ። ወደ ሰላም ቢመጣ እኛም ደግሞ የበኩላችን አስተዋጽኦ እናደርጋለን የሚል እሳቤ አለን።
ጫካ የገቡ ወንድሞቻችንም ይህን ሀሳብ ሰምተው ስለ ህዝቡ ብለው ስለ አካባቢው ችግር ብለው ችግሮቹ በሰላማዊ መንገድ ይፈታሉ የሚል
በአግባቡ በመቀበል በያሉበት ሰላም እንዲመጣ፣ ህዝባችን ያጣውን ሰላም ወደ እጁ እንዲያስገባ፣ በእጁ ባስገባው ሰላም ደግሞ ልማቱን እንዲያፋጥን የበኩላቸውን ሚና እንዲወጡ እያስገነዘብኩ ለሰላም ጎዳና ራሳቸውን እንዲያዘጋጁ ጥሬን አስተላልፋለሁ።
የአማራ ክልል ርዕሰ መስተዳድር አረጋ ከበደ በቅርቡ ከህዝብ ተወካዮች ጋር በነበራቸው ውይይት የክልሉ መንግስት ሁሌም ለሰላማዊ ውይይትና ድርድር ዝግጁ መሆኑን አስገንዝበዋል።
መንግስት አሁን በአማራ ክልል የተፈጠረውን ግጭት ከመፈጠሩ በፊትም እንደተፈጠረም አሁንም ባለበት ደረጃ በሰላማዊ መንገድ መፍታት ይፈልጋል። የበለጠ ክልሉ ሳይጎዳ፣ የበለጠ ማህበረሰብ ሳይጎዳ ማድረግ ጥቅም አለው። ይሄን በጽናት ነው የምናምንበት፣ በትልቁ ነው የምናምንበት። እኛ ዛሬም ነገም በራችን ለሰላም አማራጭ ክፍት ነው።